ጤና ይስጥልን ውድ ሃርመኒ ቤተሰቦች፣ እንኳን አደረሳችሁ። የ2015 አዲስ ዓመት የመጀመሪያ ሳምንት ዕለተ ዜናችንን አሃዱ ብለን ጀምረናል። መልካም አዲስ ዓመት። በቅድሚያም ዋና ዋናዎቹ፣ ዲፕሎማቶች የውጭ ጉዳይን ትዕዛዝ ጥያቄ ምልክት ውስጥ የሚገባ የተወሳሰበ ነው አሉ። የህወሓትን የተኩስ አቁም አዋጅ የተለያዩ ዓለም አቀፍ ድርጅቶች ደገፉት። የብልጽግና የቁጥጥርና ኢንስፔክሽን ኮሚሽን አባላት ግልጽ፣ ነጻና ፍትሃዊ በሆነ በሚስጥር በሚሰጥ ድምጽ አልተመረጡም ተባለ። ሲፒጂ የታሰሩ ጋዜጠኞች እንዲፈቱ አሳሰበ። የሰብአዊ መብት ባለሙያዎች ኢትዮጵያ ላይ እርምጃ ይወሰዳሉ። የውጭ ዜናዎችም አሉን። አብራችሁን ቆዩ። ዲፕሎማቶች የውጭ ጉዳይን ትዕዛዝ ጥያቄ ምልክት ውስጥ የሚገባና የተወሳሰበ ነው አሉ። የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትዕዛዝ አስተላለፈ። የውጭ ጉዳይ ሚኒስቴር በሁሉም ዲፕሎማቶች ማህበረሰብ በጻፈው ደብዳቤ መንግስት በሀገሪቱ የሚገኙ የዲፕሎማቶችና ቆንስላ ጽሕፈት ቤቶች ደህንነት ለማስጠበቅ ግዴታ ያለበት በመሆኑ ተጨማሪ ጥያቄ ማድረግ ማስፈለጉን አስታውቋል። በዚህም በአዲስ አበባ የሚገኙ ሁለት ኤምባሲዎችና ቆንስላዎች በቅጥር ግቢያቸው ሆነ በሌላ አካባቢ ለሚያደርጓቸው ስብሰባዎች በጽሁፍ ለውጭ ጉዳይ ሚኒስትር ቀድሞ ማሳወቅ እንዳለባቸው አሳስቧል። የሚደረጉ ስብሰባዎችን አስመልክቶ ለውጭ ጉዳይ ሚኒስትር የሚደረጉ የጽሁፍ ማሳወቂያዎች የተሳታፊ ቁጥር፣ የስብሰባው ዓላማ፣ የሚወስደው ጊዜ በግልጽ የሚያሳይ መሆን እንዳለበትና ለሚደረጉ ስብሰባዎች ከመንግስት ሊቀርብ ስለሚገቡ የደህንነት እገዛ አብረው መካተት እንዳለባቸው በደብዳቤያቸው ተገልጿል። በሌላ በኩል ስማቸው እንዳይጠቀስ ሀሳባቸውን የሰጡ አንድ የአውሮፓ ሀገር ዲፕሎማቲክ ማህበረሰቡ አባል እንደተናገሩት የተላለፈው ማሳሰቢያ ከጸጥታ ችግር አንጻር ተብሎ ቢሆንም ለምናደርጋቸው ስብሰባዎች የማሳወቅ ችግር የለብንም ብለዋል። ጉዳዩ ትንሽ የተወሳሰበ ቢሆንም አሜን ብሎ ከመቀበል ውጭ አማራጭ የለም፣ ምንም እንኳን በጥያቄ ምልክት ውስጥ ሊገባ የሚችል አሰራር ቢሆንም ብለዋል። ጉዳዩን አስመልክቶ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም እንደተናገሩት ይህ የተለመደ የዲፕሎማሲ አሰራር ነው። በየትኛውም ሀገር ያለ ኤምባሲ ከከተማ ሲወጣ ወይም ስብሰባ ሲያደርግ ለውጭ ጉዳይ ሚኒስቴር መስሪያ ቤት ያሳውቃል። ይህ አሰራር ነው ብለዋል። ኢትዮጵያ ውስጥም የተለመደ አሰራር መሆኑን የገለጹት ቃል አቀባዩ አዲስ አሰራር እንዳልተፈጠረም አስረድተዋል።
የህወሓትን የተኩስ አቁም አዋጅ የተለያዩ ዓለም አቀፍ ድርጅቶች ደገፉት። የሰሜን ኢትዮጵያ የእርስ በርስ ጦርነት ለሶስተኛ ጊዜ በተቀሰቀሰበት በጥቂት ሳምንታት ልዩነት የህወሓት ኃይሎች ተኩስ አቁመው ለንግግር ዝግጁ መሆናቸውን ባሳወቁበት መግለጫ በአፍሪካ ህብረት ለመደራደር ዝግጁ መሆናቸውን ቀደም ሲል ይዘውት የነበረውን አቋማቸውን እንደቀየሩ አመልክቷል። ህወሓቶች ባወጡት መግለጫ አስቸኳይና በጋራ ስምምነት ተኩስ ለማቆም የሚስማሙና በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ለመሳተፍ ዝግጁ መሆናቸውን ገልጸዋል። ይህን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት ተመልክተዋል ሲሉ ቃል አቀባያቸው ገልጸዋል። የህወሓት ኃይሎች በአፍሪካ ህብረት አደራዳሪነት ለሚደረገው የሰላም ንግግር ቁርጠኛ መሆናቸውን በጎ ጎኑን እቀበለዋለሁ ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ናቸው። ሊቀመንበሩ ይህንን መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ ዕድል ያለው ሲሆን ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆም እና በቀጥታ ንግግር ለማድረግ እንዲጀምሩ ጨምሮ አሳስበዋል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ የትግራይ ኃይሎችም ግጭቱን አቁመው ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው ብሏል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል በበኩላቸው የትግራይ ክልል መንግስት ግጭት በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበትን መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ አቅርበዋል።
የብልጽግና የቁጥጥርና ኢንስፔክሽን ኮሚሽን አባላት ግልጽ፣ ነጻና ፍትሃዊ በሆነ በሚስጥር በሚሰጥ ድምጽ አልተመረጡም ተባለ። ገዢው ብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን አባላቱን በ4 ወራት ውስጥ ጠቅላላ ጉባኤ ጠርቶ እንደገና እንዲያስመርጥ በደብዳቤው ማሳወቁን ምርጫ ቦርድ ገልጿል። ፓርቲው ከወራት በፊት ባካሄደው ጠቅላላ ጉባኤው የቁጥጥርና ኢንስፔክሽን ኮሚሽን አባላቱን ግልጽ፣ ነጻና ፍትሃዊ በሆነ በሚስጥር በሚሰጥ ድምጽ አለመመረጡን ቦርዱ በደብዳቤው ጠቅሷል። ቦርዱ ጨምሮም የኮሚሽኑ አባላት ስም ዝርዝር ለፓርቲው ጠቅላላ ጉባኤ ተገልጿል እንጂ ጠቅላላ ጉባኤው ድምጽ ሰጥቶ አልመረጣቸውም፣ የቦርዱ ታዛቢዎች በአካል ተገኝተው አረጋግጠዋል ብለዋል።
ሲፒጄ የታሰሩ ጋዜጠኞች እንዲፈቱ አሳሰበ። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ በኢትዮጵያ መንግስት የበይነመረብ ጋዜጠኞቹን መዓዛ መሐመድና ጎበዜ ሲሳይን በአስቸኳይ ከእስር እንዲፈታ ጥሪ አድርጓል። የመብት ተሟጋቹ ቡድን ፖሊስ በሁለቱ ጋዜጠኞች ላይ ተጨማሪ ማስፈራሪያና እንግልት እንዳይደርስባቸው እንዲያደርግ ጠይቋል። ፖሊስ ጋዜጠኞቹን በቁጥጥር ስር ያዋለው ከህወሓት ጋር ግንኙነት አላቸው በሚል ጥርጣሬ እንደሆነ ባለፈው ሳምንት ለፍርድ ቤት ማስረዳቱ ይታወሳል።
የሰብአዊ መብት ባለሙያዎች ኢትዮጵያ ላይ እርምጃ ይወሰዳሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ በመምከር እርምጃ እንዲወስድ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጠየቀ። በሰሜን ኢትዮጵያ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው ኮሚሽን የጸጥታው ምክር ቤት የኢትዮጵያን ጉዳይ ዋና አጀንዳው አድርጎ ለመቀጠል የደረሰበትን ውሳኔ እደግፋለሁ ብሏል። ለዚህ የዓለም አቀፍ የሰብአዊ መብቶች ኮሚሽን መግለጫ የኢትዮጵያ መንግስት በሰጠው ምላሽ የኮሚሽኑ መግለጫ እንዳሳዘነውና እንደማይቀበለውም አስታውቋል። ኮሚሽኑ ሰብአዊ መብቶችን ለፖለቲካ ጫና በመሳሪያነት በመጠቀም እውነተኛ ዓላማውን አጋልጧል ያለው የውጭ ጉዳይ ሚኒስትር መግለጫ በዚህም ከመንግስት ጋር ያለውን የትብብር በሮች በሙሉ ዘግቷል ሲል አቋሙን አንጸባርቋል። ኤርትራም የኮሚሽኑን መግለጫ ያወገዘች ሲሆን ከህወሓት ወገን ግን እስካሁን የተሰጠ ምላሽ የለም። በሌላ በኩል ህወሓት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማቆም አራት ቅድመ ሁኔታዎችን አቅርቧል። በትግራይ መሰረታዊ አገልግሎቶችን ማስጀመርና ጦርነቱ በጥቅምት 2013 ዓ.ም ከመጀመሩ በፊት የነበረውን የትግራይ ወሰን ማክበር ከቅድመ ሁኔታዎቹ መካከል ናቸው። ከዚህም ቀደም ምንም አይነት ቅድመ ሁኔታ እንደማይቀበል የገለጸው የኢትዮጵያ መንግስት ለአሁኑ ጥያቄ እስካሁን ምላሽ አልሰጠም። ወደ ውጭ ዜናዎች እናልፋለን። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ 77ኛ መደበኛ ስብሰባ ሊጀምር ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ 77ኛ መደበኛ ስብሰባ የበርካታ ሀገራት መሪዎች በተገኙበት በኒውዮርክ ይጀመራል። በጠቅላላ ጉባኤው ላይ ከሚሳተፉት የአፍሪካ መሪዎች መካከል ደቡብ አፍሪካ፣ ናይጄሪያ፣ የዚምባብዌና ማላዊ ፕሬዝዳንቶች ተጠቃሽ ናቸው። ከኢትዮጵያ የትኛው የመንግስት ባለስልጣናት በጉባኤው ላይ እንደሚሳተፍ የውጭ ጉዳይ ሚኒስትር ገና አልገለጸም። ስብሰባው በአባል ሀገራት ሙያተኞችና ዲፕሎማቶች ደረጃ በየዓመቱ በመስከረም ወር ለሳምንታት ይዘልቃል።
ኡጋንዳ ለዲሞክራሲያዊት ኮንጎ ካሳ ከፈለች። ኡጋንዳ ከ20 ዓመታት በፊት በዲሞክራሲያዊት ኮንጎ ባካሄደችው ወረራና ጦርነት ላደረሰችው ውድመትና ጉዳት የመጀመሪያውን ዙር 65 ሚሊዮን ዶላር የጦርነት ካሳ ለአገሪቱ ከፍላለች። ኡጋንዳ ለኮንጎ 325 ሚሊዮን ዶላር የጦርነት ካሳ እንድትከፍል የካቲት ላይ የፈረደባት ዓለም አቀፉ የተመድ ፍርድ ቤት ነበር። ኡጋንዳ በቀጣዮቹ 5 ዓመታት በየዓመቱ ክፍያውን ከፍላ ለማጠናቀቅ ተስማምታለች። ኮንጎ ከኡጋንዳ የጠየቀችው ካሳ ግን 11 ቢሊዮን ዶላር ነበር። ከዓመታት በፊት በኡጋንዳና ሩዋንዳ የኮንጎ አማጺዎችን ደግፈው ነበር የሀገሪቱን መንግስት በመውጋት በጦርነቱ የተሳተፉት።
ውድ ቤተሰቦች፣ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። በድጋሜ መልካም አዲስ ዓመት።